ክልል አቀፍ የስምንተኛ ክፍል የሚኒስትሪ መልቀቂያ ፈተና በአዲስ አበባ ከተማ እየተካሄደ ነው የሚገኘው። እኛ በምንገኝበት በዚህ በጉልሌ ክፍለ ከተማ በኢትዮጵያ ህዳሴ አንደኛ ደረጃ ትምህርት ቤት ከ600 በላይ ተማሪዎች ፈተናቸውን እየተፈተኑ ይገኛሉ።
ፈታኞቹ 17 ሲሆኑ ፈታኞቹ በክፍል ብዛቱ ነው የመጡልን። በክፍለ ከተማ ደረጃ ተደልድለው ነው። ከተለያዩ ትምህርት ቤቶች ነው የመጡ። 17 መምህራኖች ይፈትናሉ። አምስት ሱፐርቫይዘሮች አሉ። አምስቱ ሱፐርቫይዘሮች በአምስቱ ብሎክ ላይ እየተዘዋወሩ ይቆጣጠራሉ ማለት ነው። ክፍሎች ውስጥ ምንም አይነት እንትን የሚረብሽ ቃላት እንዳይኖሩ ጽዳት ተደርጓል። በትምህርት ቤቱ ርዕሰ መምህር አማካኝነት ወንበሮች ተደልድለው ጽዳቶቹም check አድርገው ነው የተረከብነው ማለት ነው። ስለዚህ እነዚህ የመፈተኛ ክፍሎች ምንም አይነት አዋኪ ነገሮች የላቸውም ማለት ነው። ልጆችን በቂ ብርሃን እንዲኖራቸው ክፍሎቹ የብርሃን ዝውውሩ እንትን እንዲሆን መስኮቶቹና በሮቹ ለብርሃን የተጋለጸ እንዲሆን አድርገነዋል ማለት ነው።
እኛ ከክፍል ዝግጅት ጀምሮ እስከ ምሳ ክፍል በአጠቃላይ 18 የመማሪያ ክፍሎች ተዘጋጅተዋል። እነሱን የማጽዳት፣ ምቹ የማድረግ፣ ከዛ በተጨማሪ ለግል ተማሪዎች በተለይና ለመንግስት ተማሪዎች የምሳ ዝግጅት አለ። ምሳ የሚመገቡ እዚሁ ነው፣ ቁርስም የሚመገቡ እዚሁ ነው። እሱን የማስተካከልና ምገባውን የማመቻቸት ስራም ተሰርቷል።
ፈታኞቹም የፖሊስ አካላትም ጸጥታ የሚያስከብሩም ተማሪዎችም ያው ወቅቱ ዝናብ ቢሆንም የተወሰነ ተማሪዎች ማዘግየት ቢያሳዩም አብዛኛው ሰው ግን በተለይ በኮሚቴነት ደረጃ፣ በፈታኝ ደረጃ፣ በኮማንድ ፖስት ደረጃ የጽህፈት ቤት ኃላፊዎች እነዚህ በሙሉ መሟላታቸውን አይቻለሁ። ወደ ፈተናው መከፈት ሲገባ ሙሉ በሙሉ የታሸገ ነው። የመጀመሪያ መፈተን ያለባቸውን ሳብጀክቶች አይተናል። ኮረጆችን አይተናል። ታሽገዋል፣ በሰላም ተከፍተዋል። ወደ የፈተና ክፍላቸውም ሲሄዱ ተከታትለናል። ተማሪዎች already ቦታ ቦታቸውን ይዘው ወደ ፈተና ገብተዋል ማለት ነው። እስካሁን የተፈጠረ ምንም አይነት ነገር የገጠመ ነገር የለም።
ከነዚህ ከ600 በላይ ተማሪዎች ከ400 በላይ የሚሆኑት የግል ትምህርት ቤቶች ሲሆኑ ከ160 በላይ የሚሆኑት ደግሞ የመንግስት ትምህርት ቤት ተማሪዎች ናቸው። ከነዚህ ውስጥ የልዩ ፍላጎት ተማሪዎችም ፈተናውን እየወሰዱ እንደሆነ ተመልክተናል።
በዚህ ትምህርት ቤት ላይ 626 ተማሪዎች ይፈተናሉ። ከ626 ተማሪዎች ውስጥ የግል ትምህርት ቤት የመጡ 466 ተማሪዎች ናቸው። 466 ተማሪዎች ከአምስት ትምህርት ቤቶች ነው የመጡት ማለት ነው። ከዚህ ትምህርት ቤት ውስጥ ስድስት ትምህርት ቤቶች ነው የሚፈተኑት እንደ ካምፕ ማለት ነው።
ምናልባት ድንገተኛ የጤና እክል ቢገጥመን ሁለት የጤና ባለሙያዎች አሉን። የትምህርት ቤታችን ሁለቱ የጤና ባለሙያዎች school clinic ስላለን እሱም ready ሆኖ ተዘጋጅቷል። እየተከታተሉ ነው ያሉ፣ ተዘጋጅቷል። First aid ለመስጠት ድንገተኛ ወጣ ያለ ነገር ቢገጥመን ደግሞ ህዳሴ ጤና ጣቢያ ጋር connection አለን። Ready ሆኖ አምቡላንስ እዛው እየጠበቃቸው ነው ያለ።
በተመሳሳይ በሐምሌ 19 አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል የመልቀቂያ ፈተና እየተሰጠ ነው የሚገኘው። በዚህ የፈተና ጣቢያ የማታ፣ የቀን እንዲሁም የግል ተፈታኞች በአጠቃላይ 300 የሚደርሱ ተፈታኞች ፈተናቸውን እየወሰዱ እንደሆነ ተመልክተናል።
እንደ ትምህርት ቤታችን በቀኑ መርሃ ግብር 169 ተማሪዎች ይፈተናሉ። እንዲሁም በማታ 66፣ በግል ተፈታኞች 83፣ በአጠቃላይ 318 ተማሪዎችን በሐምሌ ፈተና ጣቢያ እናስፈትናለን። ዛሬ የመጀመሪያ ፈተና ነው። በመጀመሪያው session ምናልባት ጧት ላይ የነበረ ተፈጥሯዊ የዝናብ ሁኔታ ካልሆነ በቀር ከዛ ውጪ ፈተናውን ያወከን ምንም አይነት ነገር የለም። ከዚህ በኋላም ፈተናው ፍጹም ሰላማዊ በሆነ መንገድ እንዲጠናቀቅ ሁሉም አካል የራሱን ድርሻ የሚወጣበት ስርዓት ነው ያለው።
ሱፐርቫይዘሮችም፣ ፈታኞችም፣ የትምህርት ቤት ተወካይም፣ ኮማንድ ፖስትም፣ ፖሊስም ሁሉም ሰው በተገኘበት ከፍቶ ፈተናው እንደታሸገ እንትን ብለን ፈተናውን ጀምረናል።
እኛ በተዘዋወርንባቸው የፈተና ጣቢያዎች ያነጋገርናቸው የፈተና አስተባባሪዎች ወይም ሱፐርቫይዘሮች እንዲሁም ርዕሳነ መምህራን፣ የወላጅ ኮሚቴ ታዛቢዎች እንደነገሩን ፈተናው በሰላማዊ መንገድ እንዲጠናቀቅ ሁሉም የድርሻውን እንደሚወጣ ገልጸውልናል። ተማሪዎች ፈተናቸው ላይ እንዲያተኩሩም መልእክታቸውን አስተላልፈዋል።